አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምንሰራው መሀለብ ነው። መሀለብ የሚያስፈልጉን በዱቄት ነው የምንሰራው። እንደምታዩት ዱቄት ይሄ ዱቄት ነው። ወተት፣ ይሄ ወተት፣ እንደገና ውሃ፣ ስኳር ማለት ነው። ስኳር 2 ፍንጃል ነው የተጠቀምኩት፣ 2 ስኒ ማይወርድ፣ እንደምታዩት ማይወርድን በትንሿ፣ ሀሊብ 4 ማንኪያ አድርጌያለሁ። በዚህ ዱቄቱን ደግሞ በዚህ 3 ማንኪያ አድርጌያለሁ ማለት ነው። እሺ እህቶች፣ እንደምታዩት እንደዚህ እያደረግን ሀገራችን ሙቅ ስናፈላ ማለት ነው። በደንብ ማዋሃድ አለብን እንዳይቋቁርብን። ሙከሰራት ያለው ሰው ሙከሰራት እሱን ትንሽ አመስ ታደርጉትና ተወቅጡታላችሁ። ከወቀጣችሁ በኋላ ይህን ሲጨርሱ ከሳህኑ ላይ ከላዩ ላይ ማድረግ ትችላላችሁ። በጣም ቆንጆ ነው። እኔ ግን ለጊዜው ሙከሰራት የለም፣ ዝም ብዬ ነው የምሰራው ማለት ነው። እና እህቶች፣ አንዳንድ ጊዜ ደግሞ ሌላ መንገድ አለ። በንሻ፣ በበቀሎ ዱቄት፣ በወተት፣ እንደገና ወተት ሱቅ ላይ የሚገዛው በዱቄቱ ሳይሆን ውሃው ወተት በሱ ይሰራል። እህቶች፣ እንደምታዩት እየተንተከተከ ነው። እንግዲህ ሳህን ላይ እናደርጋለን ማለት ነው። እንግዲህ እህቶች፣ ይህን ይመስላል። ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ቀለል ያለ ምግብ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እህቶች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምናየው እንትን ነው ማለት ድንች ማለት ነው። ድንች በአረቦች በበርበሬ ሳይኖረን ሲቀር በቂጣ ለመብላት ሆነ በእንጀራ ለመብላት ስንፈልግ እዚህ ጋር ድንቹን ቆራርጨዋለሁኝ፣ በረዛዝም አድርጌ ውሃ ነክሬዋለሁኝ እንዳይጠቁር ማለት ነው። እዚህ ደግሞ ነጭ ሽንኩርት አለ። እዚህ ሁለት ሽንኩርት አለ። እዚህ ደግሞ ሳልሳ አለኝ ማለት ነው። ቲማቲም ድልክ። እዚህ ደግሞ ቲማቲም አለ ራሱ። እዚህ ደግሞ እንትን አለኝ፣ ይሄ ከሙን አለ፣ ክስባራ ቅመም ማለት ነው። እዚህ ማጅ አለ። እዚህ ጋር ቅመም አለ፣ የተደበላለቀ ቅመም። እዚህ እንትን አለኝ በለው የምታቃጥለው ፍልፍል ማለት ነው። እዚህ ደግሞ የእንትን የቁንዶ በርበሬ፣ ጥቁር በአረቦች ምንድን ነው የሚባለው እሱ ማለት ነው። ፍልፍል አስዋት። ይሄ ደግሞ እዚህ ደግሞ እንትን አለ ቃሪያ፣ የማያቃጥለው ቃሪያ ትልልቁ የፈረንጁ ማለት ነው። እና እዚህ ዘይት አለ፣ ዘይት ዘይቶን፣ ይሄኛውንም ዘይት መጠቀም ትችላላችሁ። ሲያሁን ወደ አሰራር እንሂድ። እህቶች፣ አሁን እንደምታዩት ብረት ድስቱን ጥደናል። ሽንኩርቱን እንጨምራለን ማለት ነው። ቆንጆ ነው። ሰርታችሁ ለመብላት ሞክሩ። በአረቦቹ ቤት ያው በጣም ብዙ ልጆች በራብ የምንሰቃያለ ነው። እሺ እህቶች፣ እንደምታዩት ሽንኩርታችን ወደ ቡኒ color እየሄደ ነው። አሁን የቲማቲም ውሃ ጋር እንዲበስል ቲማቲም እንጨምራለን።
እንደዚህ ብሎ ሽንኩርቱ ይበስላል። እሺ እህቶች፣ እንደምታዩት የቅድሙ ሽንኩርት እንደዚህ ሆኗል። አሁን ቅመማችንን እንጨምራለን። እንትን ካለባችሁ ትንሽ ውሃ እየጨመራችሁ ታበስሉታላችሁ። እኔ ዘይት ብዙም አላበዛም። ይኸው እንደምታዩት በጣም ያምራል። ማሻአላህ ማሻአላህ። አሁን ድንች እንጨምራለን። ድንቹን አጥቤ ጨርሻለሁ። አብሮ ድንቹ መታሸት አለበት። በጣም ነው የሚያምረው። እንግዲህ ይመስላል ድንቻችን። አሁን ውሃ እንጨምራለን ማለት ነው። የሞቀ ውሃ ካላችሁ የሞቀ ውሃ ጨምሩበት፣ ቆንጆ ነው። እሺ እህቶች፣ እንደምታዩት ወጣችን ይሄን መስላለች። መጨረሻ ላይ ቃሪያ እንጨምራለን ማለት ነው። ምርጥ ወጥ ነው፣ ሰርታችሁ ብሉ። ቆንጆ ነው። ቃሪያ የሚፋጀው ቃሪያ ካላችሁ እሱን ጨምሩ። የኔ ያው የሚፋጅ አይደለም ያለው። እንግዲህ ይህን ይመስላል። የተመቻችሁ ሰርታችሁ ብሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህቶች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የምናየው ሞሎኪ አሰራር ነው። ሞሎኪ የሚያስፈልገን ነጭ ሽንኩርትና ስጋ፣ የተቆራረጠ ስጋ ሞሎኪያ ማለት ነው። የተፈጨ፣ የተፈጨው ከሌላችሁ ደግሞ ያልተፈጨውን መጠቀም ትችላላችሁ ፈጭታችሁ። እና አሁን ይህንን ስጋውን ማለት ነው እዚህ በባዶ ብረት ድስት ላይ እናደርጋለን። ከዛም በኋላ ይህ ስጋውን እንጥደዋለን ማለት ነው። ጠብቁ፣ ተመልሼ እመጣለሁ። እሺ እህቶች፣ ተመልሰን መተናል።
ይሄ እንደምታዩት ሽንኩርቱን ከትፌ ጨርሻለሁ። ነጭ ሽንኩርት ነው። እዚህ ጋር ደግሞ እንትን አለ፣ ቅመም ድብልቅልቅ ማለት ነው። مشكل ቅመም አለ። እዚህ ቁንዶ በርበሬ አለ። እዚህ ደግሞ ከሙን አለ፣ የከስባራ እንትን ማለት ነው። እዚህ ደግሞ ማጅ አለ። አሁን ያው እንደምታዩት ስጋችን በስሏል። ቅመሙን እንጨምራል ማለት ነው። ምንም አያስቸግርም። በጣም ቀላል ምግብ ነው። ቪታሚንም ነው። ያው ሁሉንም እንደምታዩት እንደዚህ እንጨምራለን። ከዛ ደግሞ ነጭ ሽንኩርቱን በዘይት እንጠብሳለን ማለት ነው። እና ጠብቁኝ እሺ እህቶች፣ ያው እንደምታዩት ነጭ ሽንኩርቱን እየጠበስን ነው። እና ያው ብዙም ዘይት አላበዛውም እኔ፣ ምንም ዘይት ጥሩ አይደለም። እንደገና ሰዎቹም አይጠቀሙም ዘይት ማለት ነው። እና ደቂቃ እንዳይረዝምባችሁ ተመልሼ እመጣለሁ። እሺ እህቶቼ፣ ያው እንደምታዩት ስጋችን በስሏል። ቅመሙ ጋር እዚህ ጋር የተፈጨ ሞሎኪያን እንጨምራለን። እንግዲህ ሞሎኪያ ይሄ አብሮ ከበሰለ በኋላ የተፈጨውን ነጭ ሽንኩርት ስንጨምር ደግሞ ተመልሰን እንመጣለን። እሺ እህቶች፣ አሁን እንደምታዩት ሞሎኪያችን እየበሰለ ነው። የጠበስኩትን ነጭ ሽንኩርት ጨምራለሁ ማለት ነው እዚህ ጋር። እና ያው እንደምታዩት ነጭ ሽንኩርቱን ጨመርኩኝ። ነጭ ሽንኩርቱን ከተጨመረ በኋላ ያው አብዛኛው ብዙም አያበስሉትም፣ ግን ዘይቱ ላውን እንትን እንዳይል ማለት ነው፣ ሰፈፍ እንዳይል በደንብ ከበሰለ በኋላ መጠቀም ትችላላችሁ። ቆንጆ ምግብ ነው፣ ቪታሚን ነው። በሎሚ አድርጋችሁ በቂጣ ብሉ። ምርጥ ምግብ ነው። ለአንጀት ድርቀትም ይሆናል። ደህና ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምናየው መረቀ ነው። መረቀ ለመጫትም ይሆናል የሚጠጣ፣ እንደዚያው ደግሞ አንዳንድ ጊዜ አንጀት ድርቀትም ሲይዝ እሱ ቢጠጣ አሪፍ ነው ማለት ነው። አረቦች የሚጠቀሙት በኩብዝ በቂጣ ነው የሚበሉት እና እሱን እኔ ማለት ነው። እዚህ ጋር ባዶ ብረት ድስት አለን፣ ሽንኩርት አለ፣ የማይፋጀው እንትን አለ፣ ቃሪያ አለ፣ እዚህ ቲማቲም አለን፣ እዚህ ጋር ነጭ ሽንኩርት አለ፣ እዚህ ጨው፣ ማጂ፣ مشكل ቅመም፣ فلفل أسود፣ እርድ አለ። እዚህ ጋር ደግሞ ከሙን አለ። እዚህ ጋር እንደምታዩት ስጋው አለ ማለት ነው። አሁን ወደ አሰራሩ እንሂድ። እሺ እህቶች፣ እንደምታዩት ብረት ድስቱ ጥጃለሁኝ፣ ሽንኩርቱን ጨምራለሁ ማለት ነው። እና ሽንኩርቱ እንትን ካለ በኋላ እህቶች ትንሽ ቅቤ ማለት ነው። ያችን የምታህል ቅቤ ነው የጨመርኩት። ለምን ከመረቁ ላይ ዘይት አልጨምርም እኔ፣ መጨመር ትችላላችሁ፣ ግን ትንሽ በቅቤ ነው ሽንኩርቱን እንዳበስልኝ ማለት ነው። እንደምታዩት ሽንኩርታችን እየበሰለ ነው። አብሮ እንዲበስል ቲማቲሙን መጨረሻ ላይ የሚጨምረው ለምን ዘይት ስለሌለው የቲማቲሙ ውሃ አብሮ እንዲበስል ማለት ነው። እንደምታዩት አሁን እንደምታዩት እንደዚህ መጥቷል። ከዛ ቲማቲሙ ማለት ነው። እሺ ውዶች፣ እንደምታዩት የቲማቲሙ ውሃ መጥቷል፣ ሽንኩርቱ መጥቷል። ምንም ውሃ የለውም። ስለዚህ ስጋውን እንጨምረዋለን። የስጋው ውሃ አብሮ እንዲበስል ማለት ነው።
እንደዚህ እያደረግን አብረን እሽት ካደረግን በኋላ ቅመሙን እንጨምረዋለን ማለት ነው። አብዛኛውንም ስጋው አብሮ እንዲበስል ነው። ዘይትም እንደምታዩት ስለሌለው የስጋው ውሃ ሽንኩርቱና እንትን እንዳለው እንዲበስል ማለት ነው። በጣም ምርጥ መረቅ ነው። ሰርታችሁ ሞክሩት። እሺ ውዶች፣ ያው እንደምታዩት መረቃችን እንደዚህ እየሆነ ነው። አሁን አያችሁት። ስለዚህ ቅመማችንን እንጨምራለን ማለት ነው። በራሱ ውሃ ነው ቅመሙን ሙሉን የምናዋህደው እንዲጣፍጥ ማለት ነው። እንደዚህ እሽት ካደረግነው በኋላ የሞቀ ውሃ እንጨምራለን። እሺ አያችሁት፣ እንዲህ እየበሰለ ነው። ሲጥም ብታዩት ሎሚ አድርጋችሁ ተጠቀሙ። ውዶች እንግዲህ እንደዚህ ሆኗል። ውሃችን ጨምረን ስጋችን ሲበስል ማውጣት ብቻ ማለት ነው። የፈላ ውሃ ካላችሁ የፈላ ውሃ፣ ከሌላችሁም ቀዝቃዛውን ግን የፈላ ውሃ ብትጠቀሙ በጣም ቆንጆ ነው። ውዶች እንግዲህ ያው እንደምታዩት እንደዚህ እየበሰለ ነው። ሲበስል ስጋውን መብሰሉን አይታችሁ ማውጣት መጠቀም ትችላላችሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ ስኳር ነው። ያው እንደ ማር ነው የሚሆነው። ይህንን አረቦች በብዛት ለጌማት እንደዚህ ጅብንያ ምናምን ሲሰራ ለሱ ይጠቅማል ማለት ነው። እና ስንሰራ አንድ ብርጭቆ ውሃ፣ አንድ ብርጭቆ ስኳር ነው የምናደርገው እንደዚህ ማለት ነው። ምሳሌ እንደዚህ እናደርገዋለን ስኳሩን፣ ውሃውንም እንደዚህው በዚህው ብርጭቆ ማለት ነው። እንደዚህ ከፈላ በኋላ በደንብ ግን እንትን ማዋሃድ አለብን። ከፈላ በኋላ ሎሚ አሲር እናደርጋለን። ሎሚ እንጨምቅና እንደዚህ እንጨምረዋለን ማለት ነው። ከዛ በኋላ ለ5 ደቂቃ ያህል ወይም ለትንሽ ደቂቃ እንደዚህ ሲንተከተክ አያችሁት፣ እንደዚህ እንትክትክ ሲል ትንሽ ፍላና እናጠፋዋለን ማለት ነው። እና ያው ማር ማለት ነው መጠቀም ትችላላችሁ።